አንድ ግልጽ ኑዛዜ ላይ ኑዛዜው ስለመነበቡ የሚገልጽ ሐረግ ወይም አረፍተ ነገር ባለመኖሩ ብቻ ኑዛዜው ይፈርስ ሲሆን? እርሳቸው ጋር የማይቀረው ሞት ደርሶ ይዟቸው ሄዷል። ትተውት ሄደዋል የተባለው ኑዛዜ ግን ወራሽ ነኝና ልንሆን ይገባል በሚሉ መካከል አለመግባባትን ፈጥሯል። ኑዛዜው ይፍረስልን የሚሉ ወገኖች ጥያቄ አጭርና ግልጽ ነው። ኑዛዜው የካቲት 7 ቀን 2009 ዓ.ም ተደርጎ በነጋታው የካቲት 8 በቢሾፍቱ ከተማ ፍትህ ጽሕፈት ቤት ተመዝግቧል ተብሏል። ይሁን እንጂ ይህ ኑዛዜ ሕጉ በሚያዘው መሰረት በምስክሮች ፊት ተነቦ ወዲያው የተፈረመ ስለመሆኑ በኑዛዜው ላይ አይገልጽም፣ በመሆኑም ሊፈርስ ይገባል ብለዋል። ኑዛዜ ተደረገልኝ የሚለው አቶ ገረመው ግን በክርክራቸው በራሱ ተገርሟል። በውልና ማስረጃ ጽሕፈት ቤት የተመዘገበ ኑዛዜ ኑዛዜው ላይ መነበቡ ባለመገለጹ ብቻ እንዴት ይፍረስ ይባላል ሲል ይጠይቃል። የተጠየቀው ፍርድ ቤትም መልስ ሰጥቷል። እርሱን አሁን እነግራችኋለሁ። ብታደምጡ በጣም ትጠቀማላችሁ፣ ከእንግልትና የስሜት ጉዳት ትድናላችሁ፣ ደግሞ አልሰማንም እንዳትሉ ብሎ የኢትዮጵያ የፌዴራል ጠበቆች ማህበር ጋብዟችኋል። ሰላም፣ ፍቅርና ጤና በየቤታችን ገብተው ለሀገርም እንዲተርፉ ተመኝቻለሁ። አልሰማንም እንዳትሉም። ይህ ጉዳይ መነሻውን ቢሾፍቱ አድርጓል። በኑዛዜ የሟችን ቤት ወርሻለሁ የሚለው አቶ ገረመው ሟች ቤቱን የተናዘዙልኝ እንጀራ አባቴ በመሆናቸው ነው። ኑዛዜው በውልና ማስረጃ ጽሕፈት ቤት የተመዘገበ በመሆኑ በመስሪያ ቤቱ አሰራር ኑዛዜው ተነቦ የሚፈረም ነው። ኑዛዜው ላይ መነበቡ ባለመገለጹ ብቻ ሊፈርስ አይገባም በማለት ተከራክሯል። ጉዳዩ የቀረበለት ፍርድ ቤትም የሰው ምስክሮችን ሰምቷል። ሰነዱን መርምሯል። ምስክሮች በምስክርነት ከመፈረማቸው በፊት ኑዛዜው ተነቦላቸው ነበር ወይ ለሚለው ጥያቄ የተለያየ ቃል ሰጥተዋል። በኑዛዜውም ላይ ስለመነበቡ የተጻፈ ባለመኖሩና የሕጉን መስፈርት የማያሟላ በመሆኑ ችሎቱ እንዲፈርስ ውሳኔ ሰጥቷል። የሟችን መኖሪያ ቤትና በሁለት ባንኮች ያላቸውን አክሲዮንም ለከሰሱት አራት ሰዎች አቶ ገረመው እንዲያካፍል ውሳኔ ሰጥቷል። በዚህ ውሳኔ ያልተስማማው አቶ ገረመው ይግባኙን ለከፍተኛ ፍርድ ቤት ቢያቀርብም ሳይቀበለው ቀርቷል። በስተመጨረሻ የሄደበት የኦሮሚያ ክልል ጠቅላይ ፍርድ ቤት በኑዛዜው ላይ መነበቡ አለመጻፉ ኑዛዜውን ለማፍረስ መሰረታዊ ምክንያት አይደለም፣ ኑዛዜው በውልና ማስረጃ ጽሕፈት ቤት የተደረገና ሶስት ምስክሮች ኑዛዜው መነበቡን የሰሙ መሆናቸውን የመሰከሩ በመሆኑ ኑዛዜው ሊፈርስ አይገባም በማለት የስር ፍርድ ቤትን ውሳኔ በመሻር ወስኗል። የክልሉ ሰበር ግን በዚህ ውሳኔ አልተስማማም። ሟች አድርገዋል የተባለው ኑዛዜ ላይ መነበቡ ያልተገለጸ በመሆኑ ኑዛዜው በሕጉ የተመለከተውን formality የማያሟላ ስለሆነ ሊፈርስ ይገባል በማለት በአብላጫ ድምፅ ወስኗል። አቶ ገረመው በአራት ደረጃ የተለያየ ውሳኔ የተሰጠበትን ቅሬታ ይዞ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ደርሷል። የሰበር መዝገብ ቁጥር 210987 ተከፍቶና ግራ ቀኙም ክርክራቸውን አድርገው መጋቢት 27 ቀን 2014 ዓ.ም ለውሳኔ ተቀጥሯል። ሰበር ግን ምን ወስኖ ይሆን? አንድ ግልጽ ኑዛዜ ላይ ኑዛዜው ስለመነበቡ የሚገልጽ ሐረግ ወይም አረፍተ ነገር ባለመኖሩ ብቻ ኑዛዜው ይፈርስ ሲሆን አሁን እነግራችኋለሁ። አልሰማንም እንዳትሉ። ሰበር የክርክሩን ሂደት በፍርዱ አትቷል። ሟች በሕይወት እያሉ የተደረገው ኑዛዜ በተናዘዙ በማግስቱ በቢሾፍቱ ከተማ ፍትህ ጽሕፈት ቤት የተመዘገበ መሆኑን፣ ኑዛዜው ላይ ስለመነበቡ የሚያመለክት ሐረግ አለመኖሩን፣ በኑዛዜው ላይ ስማቸው የተጠቀሱት ሶስት ምስክሮች ኑዛዜው ተነቧል ያሉ ቢሆንም አንዱ ምስክር ደግሞ ኑዛዜው እንዳልተነበበ መመስከራቸውን የስር ፍርድ ቤት የውሳኔ ግልባጭ እንደሚያመላክት ጠቀሰም። በግልጽ የሚደረግ ኑዛዜ የፍትሐብሔር ሕግ ቁጥር 881 ድንጋጌዎችን መስፈርት ማሟላት አለበት ያለው ሰበር በዚህ ድንጋጌ መሰረት ኑዛዜው በተናዛዡና አራት ምስክሮች ፊት ካልተነበበና ይህም ስርዓት መፈጸሙ በኑዛዜው ካልተገለጸ ፈራሽ መሆኑን ይደነግጋል አለም። ኑዛዜው በውል አዋይ ጽሕፈት ቤት መደረጉም ይህንን መስፈርት ቀሪ አያደርገውም ሲልም ከዚህ ቀደም የተሰጡ የሰበር ውሳኔዎችን አነሳ። እናም ኑዛዜው ላይ መነበቡ ያልተገለጸና ስለ መነበቡም የሚያመለክት ሐረግ ወይም አረፍተ ነገር ባለመኖሩ formality ውን አላሟላምና ኑዛዜው ፈራሽ ነው ተብሎ የተሰጠውን ውሳኔ አጽንቶታል። የዛሬውን አበቃን። እንድታደምጡ ምክንያቱ የኢትዮጵያ የፌዴራል ጠበቆች ማህበር ነበረ። ደስ የሚል ቀን ይሁንላችሁ።